ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። ከመጀመሪያዎቼን መረጃዎችን ከማቅረቤ በፊት ግን በኦሮሚያ ክልል በወለጋ ዞን ለተፈጸመው ጥቃት በሙሉ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። ከዛ በተጨማሪ ደግሞ ለሟች ቤተሰቦችም ደግሞ ከዛ በተጨማሪም ለኢትዮጵያ ሕዝብ በሙሉ መጽናናትን እመኛለሁ ለማለት እወዳለሁ። ወደ መረጃዎች ልለፍ። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ፣ የዩቬንቱስ ተጫዋች የሆነው ክርስቲያኖ ሮናልዶ የዘንድሮ የውድድር ዓመት የመጀመሪያ የአውሮፓ ቻምፒየንስ ሊግ ጨዋታውን በነገው ዕለት እንደሚያደርግ ተነግሯል። ክርስቲያኖ ሮናልዶ ዩቬንቱስ በነገው ዕለት ፌሬንስቫሮስን በሚገጥመው የዩቬንቱስ የቡድን ስብስብ ውስጥ ለመካተት መቻሉን ዛሬ ምሽት ላይ የወጡ መረጃዎች አሳይተዋል። በዚህ ሳምንት በጉጉት ከሚጠበቁ መርሃ ግብሮች ውስጥ አንዱ የሆነው በዕለተ እሁድ የሚካሄደው ማንቸስተር ሲቲ ከሊቨርፑል የሚያደርጉት ጨዋታ ክሬግ ፓውሰን በመሀል ዳኝነት እንደሚመሩት ተገልጿል። በተያያዘ ዜና ኤቨርተን ከማንቸስተር ዩናይትድ የሚያደርጉት ሌላኛው የሚጠበቀው መርሃ ግብር ሲሆን ፖል ቴርኒ ጨዋታው እንደሚመሩት ተገልጿል። ሌሎች መረጃዎችም ልንገራችሁ። የፈረንሳይ ሊግን እየመሩ የሚገኙ ፒኤስጂዎች በነገው ዕለት ከላይፕዚግ ጋር ለሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ ስድስት ተጫዋቾቹን እንደማያሰልፍ ይፋ አድርጓል። ኪሊያን ምባፔ፣ ኔይማር፣ ማውሮ ኢካርዲ፣ ማርኮ ቬራቲ፣ ዩሊያን ድራክስለር እንዲሁም ጁዋን በርናት በጨዋታው ላይ እንደማይሰለፉና ጨዋታው እንደሚያመልጣቸው የተረጋገጠ ሆኗል። የቸልሲው ተጫዋች የሆነው ክሪስቲያን ፑሊሲች ከበርንሌ ጨዋታ በፊት ሲያሟሙቅ በገጠመው የጡንቻ መሸማቀቅ ጉዳት ምክንያት ከሜዳ ላልተወሰኑ ሳምንታት እንደሚርቅ አሰልጣኝ ፍራንክ ላምፓርድ በዛሬው ዕለት ተናግሯል። በላሊጋው የባለፈው የውድድር ዓመት ከሴልታ ቪጎ ጋር በባይላዶስ ያደረጉት ጨዋታ ለካታላኑ ክለብ ያሉበት የውስጥ ችግሮች በገሃድ ያሳየ ሆኖ ማለፉ ይታወሳል። ለክለቡ ቅርበት ያላቸው ታማኝ የመረጃ ምንጮች እንደገለጹት ከሆነ በጨዋታው ሊዮኔል ሜሲ አሰልጣኙ ተጫዋቾቹን በተገቢ መንገድ እያያቸውና እያናገራቸው እንዳልሆነ መናገሩ ተገልጿል። በዚህ ንግግር ደስተኛ ያልሆኑት የወቅቱ የክለቡ አሰልጣኝ ኪኬ ሴቲየን ንግግሬ ደስተኛ ካላደረገ የክለቡ መልቀቂያ በር የቱ ጋር እንዳለ ታውቀዋለህ የሚል ምላሽ መስጠታቸው ይፋ ተደርጓል። እንግዲህ ምን ያህል ወደ ውስጥ ጠልቆ ገብቶ እንደነበረ፣ ችግራቸው ምን ያህል ወደ ውስጥ ችግር እንደነበረ ነው የተገለጸው። ከዚሁ ከሜሲ ጉዳይ ሳልወጣ በማንቸስተር ሲቲ እየተፈለገ እንደነበረ ይታወሳል። በተለይም ደግሞ በዝውውር መስኮቱ በባለፈው በተዘጋው የዝውውር መስኮት ላይ በማንቸስተር ሲቲ ሲፈለግ ነበረ ይሄ ተጫዋች። እናም ማንቸስተር ሲቲዎች አሁን ላይ በተለይም ደግሞ በዚህ በ January የዝውውር መስኮት ላይ ተጫዋቹን ለማስፈረም እንደሚፈልጉ፣ በተለይም ደግሞ ክፍያውን ከፍለው ለማስፈረም እንደሚፈልጉ ነው። በአዲስ ኮንትራት አልፈረመም በክለቡ። አዲስ ኮንትራት ማይፈርም ከሆነ ደግሞ በነፃ ነው ሊለቅ የሚችለው። ባርሴሎናዎች ደግሞ ያንን አይፈልጉም። ምናልባት በዚህ የክረምት ዝውውር መስኮት ሊለቅ እንደሚችል፣ በዚህ የ January የዝውውር መስኮት ሊለቅ እንደሚችል ነው እየተገለጸ የሚገኘው። ከዛ በተጨማሪ ደግሞ ማንቸስተር ሲቲዎችም ደግሞ ይህንን ተጫዋች ማስፈረም ይፈልጋሉ። መክፈል ካለባቸው ደግሞ ገንዘብም ደግሞ ለመክፈል ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ገንዘቡ 700 ላይሆን ይችላል። ከዛ በወረደ ዋጋ ሊሸጡት እንደሚችሉ ባርሴሎናዎች፣ ምክንያቱም ኮንትራቱ ካለቀ ወደ ሌላ ክለብ መሄድ የሚፈልግ ከሆነ ሊሄድ እንደሚችል እድሉ ስላለው በሚቀርብላቸው ማንኛውም ገንዘብ ምናልባት ሊሸጡት እንደሚችሉ ነው እየተገለጸ የሚገኘው። ሌሎች መረጃዎችም አሉን፣ እነሱንም የምነግራችሁ ይሆናል። በማውሪሲዮ ፖቸቲኖ ጉዳይ አንድ የተሰማ መረጃ አለ። ማውሪሲዮ ፖቸቲኖ እንግዲህ በተለይም ደግሞ ማንቸስተር ዩናይትድ እና አርሰናል በባለፈው ባደረጉት ጨዋታ ላይ አርሰናል ማሸነፉ ይታወሳል። ከዛ በኋላ በጣም በርካታ መረጃዎች እየወጡ ይገኛሉ በማንቸስተር ዩናይትድ ቤት። እና ያ ደግሞ ምንድን ነው፣ ኦሌ ጉናር ሶልሻየር ሊሰናበቱ እንደሚችሉ እና በእሳቸው ምትክ ደግሞ ማውሪሲዮ ፖቸቲኖ ቦታቸውን ሊይዙ እንደሚችሉ ነው እየተጠቀሰ የሚገኘው። ማውሪሲዮ ፖቸቲኖም ወደ ማንቸስተር ዩናይትድ በመምጣት በቀጣይ በእንግሊዝ ፕሪሚየር ሊግ ልንመለከታቸው እንደምንችል ነው እየተጠቀሰ የሚገኘው። እንግዲህ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። እኔ በድጋሚ ሀዘኔን ለመግለጽ እወዳለሁ። እንግዲህ ሰላሙን ፍቅሩን ወደ ሀገራችን ያምጣልን ለማለትም እወዳለሁ። በዚሁ አጋጣሚ እንግዲህ ሀገራችን የትንሳኤዋ ጊዜ ቅርብ ነው። የትንሳኤዋ ጊዜ ቅርብ ነው። ሀገራችንን ግን አጥብቀንና ወደን መያዝ ይኖርብናል ያ እንዲሆን። ስለዚህ ሁላችንም በማስተዋል ሀገራችንን እንጠብቅ ለማለት እወዳለሁ። አሻም ለኢትዮጵያ፣ ሰላም ለኢትዮጵያ፣ አሻም ለሀገራችን፣ ሰላም ለሀገራችን፣ አሻም ለዓለም ሕዝብ በሙሉ፣ አሻም ሰላም ለዓለም ሕዝብ በሙሉ ብዬ መሰናበት እወዳለሁ። ሰላም ለሀገራችን፣ ሰላም ለሀገራችን ሕዝብ፣ ሰላም ለዓለም ሕዝብ በሙሉ ብዬ መሰናበትን እወዳለሁ። Bye bye፣ ቻው።
ለሁሉም መጽናናትን።